ሶፊንና ፈኪሀን ለምን አመጣሽ ብላችሁ እንደምትጠይቁኝ እርግጠኛ ነኝ። ይህ ቪዲዮ እስከ መጨረሻው ካዳመጣችሁት እንግዲህ አንዳንድ ነገር እነግራችኋለሁኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። የሙባረክ ቤተሰቦች ሰላም ያለው እኔ ደህና ነኝ አልሐምዱሊላ። እንዴት እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላ። ለዚህ ቤት አዲስ ከሆናችሁ subscribe፣ like እያደረጋችሁ መጀመሪያ ተቀላቀሉ። እንግዲህ ወደ ጉዳይ ሰድላችሁ ዛሬ ፈኪሀንና ሶፊን በሆነ ቤት አይቻቸው ነበር ማለት ነው። ግን ቪዲዮውን ዝም ብላችሁ እስከ መጨረሻው አዳምጡ። መጨረሻ ላይ የምነግራችሁ ነገር አለኝና እሱ ነገር ከተስማማንበት ሁላችሁም ያኔ እስቲ እንሞክራለን ማለት ነው ያለንን አቅም። እነዚህ ልጆች በየሄዱበት በየአንዳንድ ፕሮግራሞች ይገናኛሉ። ለምንድን ነው እነዚህ ልጆች አብረው የማይመጡ የሚል የሆነ ጥያቄ አእምሮዬ ውስጥ ፈጠረብኝ ማለት ነው። እና ምክንያቱ ምንድን ነው? እስቲ እናንተ አስረዱኝ ማለት ነው። ምንም ነገር ልረዳም አልቻልኩም። አሁን ዛሬ እንግዲህ ሄለንን ታውቋታላችሁ። ብዙ ጊዜ ያው ብዙዎቻችሁ ታውቋታላችሁ፣ ብዙዎቻችሁ ደግሞ ሙምኪን ላታውቋት ትችላላችሁ ማለት ነው። ሄለን እንግዲህ የድሮ የማርኬ ፍቅረኛ የነበረችው አሁን እንግዲህ አዲስ አበባ ሆና ከሶፊ ጋር ያው አንዳንድ ጊዜ ልታዩት ትችላላችሁ ማለት ነው። ሙምኪን ብዙዎቻችሁ የፈኪሀ ቤተሰቦች ላታውቋት ትችላችሁ። የሶፊ ቤተሰቦች ግን ከዚህ ካላችሁ ታውቋታላችሁ። እና ከእሷ ፕሮግራም 100,000 ዛሬ ተከብሮላት ነበርና ዘወር ዘወር ስል እኔ እንጃ ፈኪሀ ናት ወይስ ማናት ምናምን ብዬ ቪዲዮን እስከ መጨረሻው አየሁት። ከዚያ ፈኪሀ አለች፣ ሶፊ አለች። ባለፈውም ከአህሙዬ ቤት ተገናኝተዋል። ከዛ በፊት ደግሞ ከሆነ ቤትም እንደዚህ ወይኔ ስሙ ጠፋኝ የሆነ ቤት ተገናኝተዋልኝ። እንዲሁም ቆይ አስታውሳችኋለሁኝ። እና አሁን አንደኛ ሮመዳን እየመጣ ነው። ሁለተኛ እነዚህ ልጆች በቪዲዮ የማይመጡበት ጉዳያቸው ምንድን ነው? ምን የሆነ ነገር ሰምቻለሁኝ አብረው የማይመጡበት እነዚህ ልጆች መታረቃቸውን ሁላችንም ያው እርግጠኛ ነን ሳይሆን ሁላችሁም እርግጠኛ አይደላችሁም። እኔ ግን እርግጠኛ ነኝ ወላሂ ታርቀዋልኝ። ያኔ ምያል ነግራችሁም ግን ለምንድን ነው አብረው የማይመጡ? ፈኪሀን እኮ ባለፈው ከሶፊያ ጋር አንቺ እስቲ ዝም ብለሽ ካሜራ ደቅነሽ ነይ ምናምን ነገር ብለናት ነበር ማለት ነው። በውስጥ እሷ ምሽ ብላ ነበር። ግን እንደኔ እንደኔ እንግዲህ አንድ ሰው ካልፈለገ ደግሞ ያው አልፈለግም ነው ማለት ነው። እንግዲህ የማትፈልገው ማናት? ሶፊ መሰለች። ለምን እንደሆን ብቻ አላውቅም። እና ሶፊ ሮመዳን እየመጣ ስለሆነ በአንዳንድ ፕሮግራሞች አብራችሁ ትገኛላችሁ። እንደገና ደግሞ በራሳችሁ ቤት ወይም በፈኪሀ ወይም ባንቺ እንደዚህ ለምንድን ነው መታረቃችሁን ይፋ ማታደርጉ? ምን አስደበቃችሁ ማለት ነው? አሁን ዛሬ ፈኪሀ ከአህሙዬ ጋር ነው ብቻዋን የቆመች። ማናት ሶፊ ደግሞ እንግዲህ ከሄለን ጋር ነበር። እንደገና ከነ ኢንዱዬ ማነው ስሙ ጆሲ፣ ከነ ጆሲ ጋር ከነሱ ጋር ነው አብረ የነበረች። ግን ለምን ያኔ አንድ አካባቢ ተቀምጣችሁ አሁን ከእንትና ጋር ሶፊና ማናት ስሟ አትጠገብ የምትባለው ልጅ ወይኔ ስሟ ጠፋኝ። እሷ ስሟን አጥፍቼዋለሁ ማለት ግን አትጠገብ ናት። የእንትና የተውፊቅ ጓደኛ ስላችሁ ደግሞ ወደ ሌላ ነገር እንዳትወስዱ። የተውፊቅ ወዳጅ እሷ ማሪና ወላ ሜሪና አቻ ስሟን አላውቅም። ከእሷ ጋር አሁን ታርቀው ያበደ ቪዲዮ ይለቃሉ ማለት ነው። እኛ እውነት ይሁን ውሸት ይሁን prank ይሁን ምን ይሁን ያው የምናውቀው ነገር የለንም። ግን ከሁሉ ጋር ይቅርታ ግን ከሁሉ ጋር እየታረቀች እና ከሁሉ ጋር በቪዲዮ እየመጣች ከፈኪያ ጋር ለምን የሚለው አእምሮ ላይ ትንሽ እንትን ብሎብኝ ነው። ትንሽ የሆነ ጥያቄ ፈጥሮብኝ ነው። እንደገና ያው አንዳንድ ወሬዎችም ስንሰማ የፈኪሀ ማለት ይሄ የሶፊያ audience ኦች እንዳትታረቂ ብለዋት ምናምን ምናምን የሚባል ወሬ ሰምቻለሁ። ብቻ እንግዲህ አለሁ አለ ማለት ነው። ካላችሁም እንግዲህ ለምን እንደዚህ ትላላችሁ? ያኔ ሁለቶች እህታማቾች ናቸው፣ ሁለቶች ቤተሰብ ናቸው። ብዙ ነገር አሳልፈዋል። ግን እናንተ እንደዚህ ማለት የለባችሁ ማለት ነው። ምን ችግር አለው አብረው ቢሰሩ? ፈኪያ ደግሞ ይሄን ሳምንት እንግዲህ ጠፍተሻል። በየሰው ቤት ያው አንዳንድ ቪዲዮ አለሽ፣ ግን ቢሆንም በራስሽ ቤት መጥተሽ 100,000 ደግሞ እንግዲህ የብዙ ጓደኞችሽን ያው እየሄድሽ እያከበርሽ ነው። ጎበዝ። ያው አንቺን ብሎ ብሎ ያው 100,000 መግባቱ ስለማይቀር ስለዚህ አንዳንዴ ያው የሆነ ምንድነው የሚባል ነገር አለ ብቻ እንደዚህ ማውጣትሽና እንደዚህ አብረሽ ማክበርሽ ምናምን ነገር በጣም ደስ ብሎኛል። ስላየሁሽ በጣም ደስ ብሎኛል። ፈኪሀዬ ግን በቤትሽ ነይና ባክሽ 100,000 ሙይና አንቺም እንግዲህ የኢድ ማለት ነው መቼም ከእንግዲህ በኋላ ጾም እየገባ ስለሆነ የኢድ 100,000 ታከብራለች ብለን እንደዚህ ከጓደኞችሽ ሰብሰብሰብ አድርገሽ ያኔ ከፈኪ ማናት ከሶፊያ ጋር መቼም አሁን እናንተ በቪዲዮ አልመጣችሁልንም። ሙምኪን እንግዲህ ያንቺ 100,000 ጊዜ ያኔ አብራችሁ ቁማችሁ የምታወሩ ይመስለኛል ማለት ነው። አሁን ያው እናንተ ዝም ብላችሁ ያኔ አትሳደቡ ፈኪሀን ስታዩ ምናምን። እኔ አንዲት ልጅ አለች ማናት ስሟ ጠፋኝ፣ ወይኔ ራምላ ምናምን ራምላ እንዲሁ በቃ የፈኪሀን ስም ካላነሳች ቢስሚላ በቃ ቪዲዮ አትሰራ ማለት ነው። በሷ ልመጣ ብዬ ከዚያ በኋላ የወረሳሁት ዛሬ የሆነ ዝም ብዬ ደስታ ስላገኘ ወይ ፈኪሀን ደግሞ እንደዚህ ከነዚህ ልጆች ጋር እኔ እስካሁን አይቻት አላውቀው ነበር። እና ፈኪሀ ያው ከፌመሶች ጋር አብራ ቀረብ ቀረብ ስትል ያው በጣም ደስ ብሎኝ እንደገና ደግሞ ፈኪሀና ሶፊን በብዙ ቤቶች ያኔ በሁለት ቤት በሶስት ቤት እንደዚህ ማረብ ወደ አራት ቤት አይቻታለሁኝ አይቻቸዋለሁ። አብረው ግን አብረው ከፕሮግራሙ ይገኛሉ ሲታዩ ምናምን ነገር ይስቃሉ። ፈኪሀም ለብቻዋ ከወንድሞቿ ጋር ትቆማለች። ሶፊም እንደዚህ ከወንድሞቿ ጋር ከጓደኞቿ ጋር እንደዚህ አብረው ተለይተው ይቆማሉ ማለት ነው። ግን ፕሮግራሙ አንድ ነው እና ለምነው እንደዚህ የምትሰቀቁ? ለምነው መታረቃችሁን ለምነው ይፋ ማታደርጉልን ብዬ ነው። እና እንግዲህ ያው record ኡን ከከፈተላችሁ አዳምጡት ማለት ነው። የሶፊ ነው እንግዲህ የሆነች ልጅ ሰዳሊ ነበር ለምን የማትታረቁ ብለናት ማለት ነው። አይ እኛ ታርቀናል፣ ግን በቪዲዮ የማንመጣበት የሆነ የራሳችን ችግር አለ ምናምን ነገር የሚል record ነው። እና ከከፈተላችሁ አዳምጡት፣ ካልከፈተላችሁ ግን record ኡ ያው ተጠይቃ ማለት ነው። አንቺና ፈኪሀ በውስጥ ታርቃችኋልኝ፣ ግን ለምንድነው በቪዲዮ አብራችሁ የማትመጡ የሚል ጥያቄ ጠይቀናት ነበር። እሷም ያው የማንመጣበት አብረን በቪዲዮ የራሳችን ያው ችግር ስላለ ነው ብላ በደፈነው የመለሰችልን ማለት ነው። ይህ ማለት እንግዲህ ያው ታውቃላችሁ ደጋፊና አሁን አሁን ይሄ የከሌ ደጋፊ የከሌ ደጋፊ በጣም ብዙ ብዙ አለ ማለት ነው። በጣም ብዙ ብዙ ይህን አመት እንግዲህ or አመት ምናምን እየሆነ ነው የሰው ደጋፊ ምናምን ነገር እያልን ያው እኛም የራሳችን የግላችን የምንደግፋቸው ሰዎች አሉን ማለት ነው። እነዚህ የራሳቸው ደጋፊ ያላቸው እኔም የራሴ የምደግፈው ሰው አለኝ እና ስለዚህ ይሄን አመት በጣም ብዙ እኔ በጣም ነው የሚገርመኝ ማለት ይሄ ደጋፊ ምናምን የሚባለው ወይኔ። እና ፈኪያ ማለት ሶፊ እንደዚያ ብላ መልሳለች። ፈኪያ እኮ ያው ችግር የለባትም ማለት ነው። ፈኪያ ምንም ችግር የለባትም፣ ከሱ አይደለም ችግሩና ከሶፊ ነው። ሶፊ ደግሞ ገልጻ ያው አልነገረችንም። እንግዲህ ያለው ነገር ይሄ ነው። ለዚህ ቤት ደግሞ አዲስ ከሆናችሁ subscribe፣ like እያደረጋችሁ አበረታቱና በቀጣይ ቪዲዮ እንግዲህ ከፈኪያ መሀመድ ጋር እንደገና ደግሞ ሶፊና ፈኪያ ታርቀው አንድ ላይ የምናያቸው ይሆናል። በሌላ ቪዲዮ እስከምንገናኝ እወዳችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ግን like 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 አትርሱ እሺ።